ቤት መኖር እስኪከብደው ደረጃ ነው የደረሰው። ያዕቆብ በላባ ቤት ውስጥ መኖር እስኪከብደው እስኪያቅተው ደረጃ ነው የደረሰው። የሚገርም ነገር ነው። Finally ክብር ለኢየሱስ ይሁን። ያዕቆብ ላባ ቤት መኖር እስኪከብደው መጨረሻ ላይ ያዕቆብ ሚስቶቹን ልጆቹን ሁሉን ሰበሰበና የአባታችሁ ፊት እንደቀድሞ አይደለም። አባታችሁ ሰላምታው ከቀዘቀዘ ቆይቷል። አባታችሁ ፊቱ ከጠቆረብኝ ቆይቷል። አባታችሁ ደህና አደርክ አቶ ላባ ስለው ማለት ከጀመረ ቆይቷል። አባታችሁ ሰላም ላንተ ይሁን ስለው ሰላም ይብዛ ማለት ካቆመ ቆይቷል። አባታችሁ በቃ የእኔን አገልግሎት መከታተል ካቆመ ቆይቷል። ለእኔ ያለውን ክብር ለእኔ ያለውን ፍቅር ካቆመ ቆይቷል። የአባቶች አምላክ አልተለየኝም። ኢየሱስ ክርስቶስ ለዘላለም ጌታ ነው። የአባቶች አምላክ ግን አልተለየኝም። የፍቅር ጓደኛዬ ጸባዩ ከተቀየረ ቆይቷል። የትዳር አጋሬ ጸባዩ ከተቀየረ ቆይቷል። Best friend የምለው ጸባዩ ከተቀየረ ቆይቷል ብትሉ፣ አዎ፣ የአባታችሁ አምላክ ግን አልተለያችሁም። ወገኖቼ የምትወዷቸው፣ የምታከብሯቸው፣ ቦታ የምትሰጧቸው ሰዎች ሲለወጡባችሁ፣ ሲቀየሩባችሁ ስሜት ይነካል። ይሄ ሁሉ maybe አሁን ዛሬ እንድናገር የሚያደርገው መንፈስ ቅዱስ የሆነ ያዘነ ሰው ይኖራል። ትላንትና ሲያቆላምጥ የነበረ፣ ትላንትና ሲያሞካሻችሁ የነበረ፣ ትላንትና encourage ሲያደርጋችሁ የነበረ፣ ትላንትና አይዞሽ በርቺ እኔ ከአንቺ ጋር ነኝ ሲል የነበረ ዛሬ እልም ብሎ ጠፍቶ አዝናችሁ ስሜታችሁ ተጎድቶ ሊሆን ይችላል። ላባም ያዕቆብ ምን አለ? የአባታችሁ ፊት እንደ ቀድሞ አይደለም፣ የአባቶች አምላክ ግን አልተለየኝም። ዛሬ ማንም ሊተዋችሁ ይችላል፣ እግዚአብሔር ግን አይለያችሁም። አሜን። በቃ ዛሬ በኢየሱስ ክርስቶስ ስም መልእክት አለኝ። ማንም ሊተዋችሁ ይችላል። ማንም ጀርባ ሊሰጣችሁ ይችላል። ማንም ፊቱን ሊያጠቁሩባችሁ ይችላል። ማንም፣ እግዚአብሔር ግን አይለያችሁ። ኢየሱስ ጌታ ነው። እግዚአብሔር ወረተኛ ስላልሆነ እግዚአብሔር ግን በኢየሱስ ስምና ስልጣን አይለያችሁ። ዛሬ በተለያየ ዓለም ክፍል ሆናችሁ ይሄን ድምፅ የምትሰሙ ሰዎች በእውነት መጽናናት እንደሚሆንላችሁ አምናለሁ። የአባታችሁ ፊት እንደ ቀድሞ አይደለም፣ የአባቶች አምላክ ግን አልተለየኝም አለ። እግዚአብሔር አይለወጥም። ባል ሊቀየር ይችላል። ሚስት ልትቀየር ትችላለች። እጮኛ ሊቀየር ይችላል። የስራ ባልደረባ ሊቀየር ይችላል። የሚወዷችሁ የሚያከብሯችሁ ሰዎች ሊቀየሩባችሁ ይችላሉ። ትላንትና በደግ ቃል ያናገሯችሁ ዛሬ ክፉ ሊያወሩባችሁ ይችላሉ። ትላንት የሚወዷችሁ፣ ትላንት የሚያከብሯችሁ፣ ትላንት የሚሰሟችሁ፣ ትላንት የሚከተሏችሁ ዛሬ ፈጽሞ ጀርባ ሊሰጧችሁ ይችላሉ። እግዚአብሔር ግን አይለያችሁም። ወገኖቼ ለእኔና ለእናንተ ውድቀት የሚሆነው፣ ለእኔና ለእናንተ ጥፋት የሚሆነው፣ ለእኔና ለእናንተ ሐዘን የሚሆነው ሰው ሁሉ ከኛ ጋር ቆሞ እግዚአብሔር ከኛ ጋር ካልቆመ ነው። እግዚአብሔር ከኔና ከእናንተ ጋር ሆኖ ማንም ቢለወጥብን እግዚአብሔር ከሁሉ ይበልጣል። እንደ እግዚአብሔር ያለ የለም የሚለው ቃል የታመነ ነው። እንደ እግዚአብሔር ያለ የለም ብቻ ሳይሆን ማንም እንደ እግዚአብሔር ራሱ ሊሆን አይችልም። ማንም ራሱ እንደ እግዚአብሔር ሊሆን አይችልም። ሰው የእግዚአብሔርን ቦታ ሊተካ አይችልም በሕይወታችን ውስጥ። እግዚአብሔር ግን የሰዎችን ቦታ መተካት ይችላል በሕይወታችን ውስጥ። ሰው የእግዚአብሔርን ቦታ ሊተካ አይችልም በሕይወታችን ውስጥ። እግዚአብሔር ግን የሰዎችንም ቦታ መተካት ይችላል በሕይወታችን ውስጥ። ዛሬ በቃ ስራ ቦታዬ ላይ፣ እቤቴ ውስጥ፣ church ውስጥ ስገባ ስወጣ everywhere ፊት ጠቁሮብኛል፣ ፊት ተነስቻለሁ፣ ብዙዎች ተለውጠውብኛል፣ ተቀይረውብኛል። የትላንት approach፣ የትላንት ሰላምታ፣ የትላንትና ፍቅር፣ የትላንትና ነገር የለም ብላችሁ ግራ የምትጋቡ ሰዎች እግዚአብሔር አልተዋችሁም። ይህንን ማወቅ አለባችሁ። ሁልጊዜ በምድር ላይ ስንኖር ባስቀመጥነው ስፍራ ልናገኘው የምንችለው ሁሌ ጌታን ብቻ ነው። በፈለግነው ሰዓት ልናገኘው የምንችለው ሁልጊዜ ጌታን ብቻ ነው። ይህንን ነገር ማወቅ አለባችሁ። ይህንን ነገር መማር አለባችሁ። ስለዚህ ሚልክያስ ምዕራፍ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ ያዕቆብ ልጆች ሆይ አልጠፋችሁም ይላል። እኔ እግዚአብሔር ምን አለም አልለወጥም። በቃ ማን ተለውጦብሽ አዝነሻል? ማን ተለውጦብህ አዝነሃል? ማን ፊቱ ቀይሮባችሁ አዝናችኋል? ማን ጀርባ ሰጥቷችሁ አዝናችኋል? የማን ፊት ነው እንደ ቀድሞ አልሆን ብሏችሁ የከፋችሁ? እግዚአብሔር ግን አይለወጥም። ስለዚህ የጠፋችሁ አይደላችሁ። እግዚአብሔር ከተለወጠብን ነው እኛ የምንጠፋው። እግዚአብሔር ከተለወጠብን፣ እግዚአብሔር ጀርባ ከሰጠን ነው እኔና እናንተ የሚያልቅልን። አንዳንድ ሰዎች እነሱ ስለተውን የእኛ ነገር የሚቆም ይመስላቸዋል። የእኛ ነገር በሰው አልተጀመረም። የእኛ ነገር በሰው አይቀጥልም። የእኛ ነገር የተጀመረው በጌታ ነው፣ የሚቀጥለውም ደግሞ በጌታ ነው። አንዳንድ ሰዎች እነሱ ስለተውን፣ እነሱ ጀርባ ስለሰጡን፣ እነሱ ፊት ስለነሱን የእኛ ነገር የሚያልቅለት፣ የሚያከትምለት፣ የሚያበቃለት ይመስላቸዋል። አይደለም። በዘመናት መካከል ሰው ጀርባ ይስጣችሁ እንጂ እናንተ ግን ለሰው ጀርባን አትስጡ። ሰው ፊት ይንሳችሁ እንጂ እናንተ ግን ሰውን ፊትን አትንሱ። ሰው ይጉዳችሁ እንጂ እናንተ ግን መቼም ሰውን አትጉዱ። አዎ፣ ክብር ለኢየሱስ ይሁን። በዘመናት መካከል ሰው ፊቱን ይጥቁርባችሁ እንጂ እናንተ ፊት አታጥቁሩ። ሰው ፊት ይንሳችሁ እንጂ እናንተ ሰው ፊት አትንሱ። ሰው ይጥላችሁ እንጂ እናንተ ሰው አትጥሉ። ሰው ይሸሻችሁ እንጂ እናንተ ሰውን አትሸሹ። እውነተኛ ፍቅር ይኑራችሁ። Unconditional የሆነ love ከውስጣችሁ ይውጣ። በሁኔታዎች ላይ depend ያልሆነ፣ በሁኔታዎች ላይ ያልተመረኮዘ እውነተኛ የሆነ ነገር ከውስጣችሁ ይውጣ። አንዳንድ ሰዎች የተሻለ ያገኙ ሲመስሏቸው ጀርባ ይሰጧቸዋል። አንዳንድ ሰዎች ድካም ያዩባችሁ ሲመስላቸው ጀርባ ይሰጧቸዋል። አንዳንድ ሰዎች ጠላት ሲዋጋቸው ጀርባ ይሰጧቸዋል። አንዳንድ ሰዎች እናንተ ላይ የሚለጥፉትን ነገር ያዩና ጀርባ ይሰጧቸዋል። ግን ይህ ልክ አይደለም። በዘመናት መካከል ሰው ፊት ይንሳችሁ፣ እናንተ ግን ሰውን ፊት አትንሱ። ሰው ይጥላችሁ፣ እናንተ ግን ሰውን አትጥሉ። ሰው ይራቃችሁ፣ እናንተ ግን ሰውን አትራቁ። እስከ መጨረሻው ድረስ ሂዱ። እስከ መጨረሻው ድረስ ለሰው ልጅ ዋጋ ክፈሉ። ክብር ለኢየሱስ ይሁን። እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ ያዕቆብ ልጆች ሆይ አልጠፋችሁም። እኛ የምንጠፋው እግዚአብሔር የተለወጠብን ቀን ነው። ያሬድ የሚጠፋው፣ ያሬድ የሚሞተው፣ ያሬድ የሚያበቃለት ክርስቶስ የተለወጠብኝ ቀን ነው። ክርስቶስ ፊት የነሳኝ ቀን ነው። ክርስቶስ ጀርባ የሰጠኝ ቀን ነው። ክርስቶስ ዝም ያለኝ ቀን ነው። ደግነቱ ክርስቶስ መቼም ዝም አይለኝም። ክርስቶስ መቼም ፊት አይነሳኝም። በረታህ ብሎ የሚፈልግ፣ ደከመክ ብሎ ደግሞ የሚተው አምላክ የለኝም። ሲጠራኝ ከነ ድካሜ ነው። እባርክሃለሁ፣ እጠቀምባለሁ ሲልም አንዳንዴ እንደመደክም፣ እንደምወድቅ፣ እንደምነሳም expect አድርጎ he knows። ኢየሱስ ጌታ ነው። ስለዚህ አለ፣ እናንተ የያዕቆብ ልጆች ሆይ አልጠፋችሁም። ለምን? እኔ እግዚአብሔር አልለወጥም። እግዚአብሔር አይለወጥም። እሺ፣ ዛሬ ሰው ስለተለወጠባችሁ ከፍቷችሁ ከሆነ አይክፋችሁ። ያ የሰው ባህሪ ነው። እኔና እናንተ የምንጎዳው ሰው ስለተለወጠብን ሳይሆን እግዚአብሔር ከተለወጠብን። ግን እኔ እግዚአብሔር አልለወጥም። ባል ፊቱን አዙሮልሽ እግዚአብሔር ፊት ቢነሳሽ ነው የምትጎጂው። So በተለያየ ሁኔታ ውስጥ ያላችሁ፣ በተለያየ ዓመት ያላችሁ እህቶች፣ ወንድሞች፣ ያዕቆብ ምን አለ? የአባታችሁ ፊት እንደ ቀድሞ አይደለም፣ የአባቶች አምላክ ግን አልተለየኝም። ማንም እንደ ትላንትና ላይሆን ይችላል። እግዚአብሔር ግን ሁሌ ከኛ ጋር ነው። እግዚአብሔር ደግሞ ምን አለ? እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ ያዕቆብ ልጆች ሆይ አልጠፋችሁም። እግዚአብሔር ምን አይልም? አይለወጥም፣ አይለወጥም። ፍቅሩ አይለወጥም። እግዚአብሔር ላንቺ ያለው ነገር መቼም አይለወጥም። እግዚአብሔር ለእኔ ያለው ነገር መቼም አይለወጥም። ስለዚህ አንጠፋም። እግዚአብሔር አይተወንም። እግዚአብሔር አይጥለንም። እግዚአብሔር አይረሳንም። እግዚአብሔር አያኮርፈንም። እግዚአብሔር ጀርባን አይሰጠንም። እግዚአብሔር ዛሬም ይወደናል። እግዚአብሔር ዛሬም ያግዘናል። ኢየሱስ ክርስቶስ ጌታ። እግዚአብሔር ዛሬም ያበረታናል። እግዚአብሔር ዛሬም ከኛ ጋር አብሮ ይቆማል። ብዙዎች አበቃላቸው ብለው ሊሆን ይችላል። ብዙዎች አከተመላቸው ብለው ሊሆን ይችላል። ብዙዎች የነሱ ነገር ከዚህ በኋላ አይቀጥልም ብለው ሊሆን ይችላል። ግን መልእክት አለኝ። የእኔ ነገር በኢየሱስ ስም ይቀጥላል። የአንቺ ነገር በኢየሱስ ስም ይቀጥላል። የእኛ ነገር በኢየሱስ ክርስቶስ ስም ይቀጥላል። ክብር ለኢየሱስ ይሁን። ዛፍ እንኳን ቢቆረጥ፣ ስሩ በመሬት ውስጥ ቢበሰብስ፣ የውሃ ሽታ ባገኘ ጊዜ እንደገና እንደሚያቆጠቁጠው፣ እንደሚያብበውና ፍሬ እንደሚያፈራው ሁሉ የእኛ ነገር ያቆጠቁጣል፣ ያብባል። እንደገና በኢየሱስ ስም ስልጣን ፍሬ ያፈራል። ክብር ለኢየሱስ ይሁን። እግዚአብሔር ምን አይልም? አይለወጥም። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመዱ ተሰበረ፣ እኛም አመለጠን ይልና ለጥርሳቸው ንክሻ አሳልፎ ያልሰጠን እግዚአብሔር ይባረክ ይላል። እግዚአብሔር ለማንም የጥርስ ንክሻ አሳልፎ አይሰጥም። መልእክት እየተናገረ ነው። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች ይላል። ወጥመድ ተሰበረ፣ እኛም አመለጠን። እግዚአብሔር ወጥመድ ይሰብራል፣ በኢየሱስ ስም ያስመልጣል። ለማንም የጥርስ ንክሻ እግዚአብሔር አንተን አሳልፎ በኢየሱስ